እንደምን አላችሁ? አዎንታዊ አመለካከት ለስኬት ቻናል አባላት ሁላችሁንም ስላገኛችሁ እጅግ በጣም ደስ ብሎኛል። ጽኑቃል ስንታየሁ ነኝ ከአዳማ ኢትዮጵያ። So personal development industry ላይ ከ4 ዓመት በላይ ቆይታ አለኝ። ራዕዬ ሰዎች አዎንታዊ አመለካከታቸውን በማዳበር በሰባቱም የህይወት ክፍላቸው ላይ ስኬታማ እንዲሆኑ ማስቻል ነው። ባሪያነት በማማከርና በማሰልጠን ማለት ነው። እንግዲህ ዛሬ ከኔ ጋር የምናየው የስልጠናችን ርዕስ how to build positive attitude የሚለውን ነው ማለት ነው። እንግዲህ ከዚህ በፊት በነበረው ቪዲዮ ላይ የመጀመሪያውን step አይተናል። ቀናን ነገር ብቻ መመልከት፣ ቀናን ነገር ብቻ ማሰብ አይደል የሚለውን ነገር በደንብ አድርገን አውርተናል ማለት ነው። ሁለተኛ ዛሬ የምናየው በጣም ወሳኝ የሆነው ቀና አመለካከት ለመገንባት የሚረዳን ቴክኒክ ማለት ነው። አጠር አድርጌ ነው share ማድረጋችሁ። አሁን የመተግበር ልማድን ማዳበር ነው። አሁን ምን ማለት ልማድን አሁን የመተግበር ልማድን ማለት ማንም አይፈልጋል አይደል? በህይወት ቀና የሚያስብ፣ positive የሚያስብ፣ ስለ ነገሮች ጥሩ ስሜት የሚሰማው ሰው መሆን ማንም አይፈልጋል። ግን ደግሞ ለምንድን ነው ታዲያ አብዛኛው ሰው ሁሌ በማይፈልገው ሀሳብ ውስጥ የሚውለው፣ የማይፈልገውን ውጤት፣ የማይፈልገው result የሚያመጣው ካልን አንድም the how part ን አለማወቅ ነው። ስለዚህ ሁለተኛ ቀና አመለካከት እንድንገነባ የሚረዳን በጣም ወሳኝ ቴክኒክ ነገሮችን አሁን ማድረግ፣ do it now ነው የሚለው። አሁን ተግብረው፣ አሁን አድርገው። ምክንያቱም ይሄ procrastination በራሱ leads to negative attitude፣ ይሄ ወደ negative ወደሆነ direction፣ ወደ negative attitude ይመራናል፣ which is ይገፋናል ማለት ነው። ስለዚህ ነገሮች ላይ ግን በየቀኑ ቀና የሆነ ሀሳብ ለመገንባት ከፈለጋችሁ ዛሬ መጨረስ ያለብንን ነገር ዛሬ መጨረስ። በህይወት ምንም ከባድ የሚባል ነገር የለም። በጣም ሁሉም ነገር በጣም ቀላል ነው። በትምህርት ቤት journey ጎበዝ ተማሪ ሆኜ ነው የመጣሁት። የደረጃ ተማሪ፣ ውጤት የሚያመጣ ተማሪ፣ high score እያመጣ የሚሸለም አይነት ተማሪ ሆኜ ነው የመጣሁት። እና the only secret ኡ ምንድን ነው ካላችሁኝ አሁን ላይ አሁንን ተጠቅሞ የመስራት አቅም ነው። እና በጣም ሰነፍ ስለሆንኩ ነው አንደኛ የምወጣው ብዬ አምናለሁኝ ማለት ነው። ለምን ካላችሁኝ ለምሳሌ by nature እኔ አስታውሳለሁ ህፃን ሆኜ nursery፣ LKG ምናምን አይነት ነገር ስማር father እየኮረኮመ ሲያስጠናኝ ማለት ነው። ያ የሆነ ነገር ይለኛል፣ እኔ ጣራ ጣራ ነው የሚያየው አይነት ነገር። እና so ያንን ባህሬን ልክ አንደኛ ክፍል ስገባ recognize አደረኩት። ነገሮችን immediate ቶሎ በፍጥነት የሚይዝ አይነት ሰው አይደለሁም ማለት ነው። ስለዚህ ከዛ በኋላ በነበረው journey ምንድነው የማደርገው? የሆነ ነገር ተማርኩት፣ እዛው ነው የምረዳው፣ እዛው ነው ያልገባኝን ጠይቀው፣ እዛው ነው የማጠናው። የቤት ስራ ቤት ይዤ ሄጄ አላውቅም። እዛው ክፍል ነው የምሰራው። Assignment የተሰጠን ቀን ነው የምጨርሰው። ለምን? በጣም ጎበዝ ስለሆንኩ ሳይሆን ቀኑን ካለፈ ስለምረሳው እና ማስታወስ በጣም ስለሚከብደኝ ድጋሚ አስተማሪ ቆሞ ካልደገመልኝ በስተቀር ስለማልይዘው immediately ነው የምጨርሰው ማለት ቶሎ ነው የምጨርሰው። እና ጓደኞቼ እንደውም ይሉኝ ነበር፣ የቤት ስራ እኮ ነው የተባለው፣ ቤት ነው የሚሰራው ይሉኛል ማለት ነው። እና አይ እኔ የማውቀው እኔ ነኝ ድክመቴን አይነት ነገር ነበር የሚሰማኝ። So በዛ journey ውስጥ የደረጃ ተማሪ እየሆንኩ መጣሁ ማለት ነው። ስለዚህ አሁን positive attitude ለመገንባት አሁን መስራት ያስፈልጋል ሲባል imagine እንግዲህ ይሄ attitude ብቻ ቀና መሆኑ ሳይሆን result ኡ ራሱ ምንድን ነው? Positive ነው፣ ደስ ይላል ማለት ነው። እንግዲህ ከ class አንደኛ እየወጡ ጥሩ grade እያመጡ ማለት ማንም አይፈልጋል እኮ አይደል? ማንም አይፈልጋል። ማን ጥሩ result የማይፈልግ ሰው አለ? ታዲያ ለምንድነው ብዙ ሰው የሚፈልገው ውጤት የማያመጣው? ጎበዝ ስለሆነ ነው፣ ጀግና ስለሆነ፣ በራሱ በጣም over confident። አንዳንዴ በራስ በጣም over confident መሆን በራሱ እንግዲህ ያው ሌላ ደግሞ እይታ አለው ማለት ነው። ምክንያቱም በጣም ጎበዝ ተማሪ ከሆናችሁ አይ ቤት እሰራታለሁ እቺን ምናምን ትላላችሁ። ዛሬ ማጥናት፣ ዛሬ cover ማድረግ ያለብን portion ካለ አይ በቃ አንደኛ ተዘጋጅቼ እንደውም exam ሰኞ ሊሆን እኔ እሑድ አነጋለሁ ብሎ የሚያስቡ ሰዎች አሉ። እኔ ጭራሽ እንደማይያዘኝ አውቃለሁ። እና okay እንደዛ አይነት attitude ግን እሑድ አነጋለሁ ይላሉ። ከዛ እሑድም ደግሞ ራሱን የቻለ ምን አለው የሆነ task እኮ አለው አይደል? ይላል እኮ አይደል? ለነገ ክፋቱ ይበቃዋል ይባላል። ነገ በቃ ራሱ ያውቃል፣ ራሱ ይጨነቅ። ለነገ ክፋቱ ራሱ ይበቃዋል። ራሱን የቻለ responsibility ይዞ ነው የሚመጣው። ነገ tomorrow ራሱን የቻለ ነገር አለ። ስለዚህ ያን ቀን ምናልባት መብራት ሊጠፋ ይችላል ምናምን፣ ከዛ ጠዋት በሌሊት ተነስቼ እንደው ላጥ ላጥ ላድርጋት እንዴ ይላሉ። ከዛ ጠዋትም ራሱን የቻለ ይረፍዳል፣ አርፍዶ ሊነሱ ይችላሉ፣ ይሯሯጣሉ። ከዛ እንደውም ትምህርት ቤት ከመግባት በፊት አንዳንድ ነገር ላለ ይላሉ። Nothing፣ ባዶ፣ ውጤቱ ዜሮ ይሆናል፣ negative ይሆናል ማለት ነው። ስለዚህ ቀና አመለካከት ለመገንባት አሁን negative result ደግሞ የሚፈጥረው ደግሞ ምን አለ? Negative የሆነ attitude አለ ማለት ነው። ያለመቻል፣ ያለመሳካት፣ አይሆንልኝም፣ እኔ አልረባ ምናምን የሚል ደግሞ የሆነ something የሆነ attitude create ያደርጋል ማለት ነው። ስለዚህ ዛሬ ማሸነፍ ያለብንን ነገር ዛሬ ማሸነፍ። በህይወት ምንም ከባድ የሚባል ስራ የለም። ከባድ ስራ ማለት ለነገ ያደረ ስራ ነው። ቢሮ ውስጥም እንደዚህ ቆልሎ የምታዩት ሰው በጣም ጀግና ስለሆነ ነው። አንዴ ቢይዘው ላጥ አድርጌ ሁሉንም ስራ ነው የምጨርሰው ብሎ ያስባል ማለት ነው።
ግን አይ የሚፈራ ሰው ወዲያው አንዷን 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 እያደረገ ቶሎ ቶሎ ይሰራል። Just ቀና አመለካከት ይገነባል። በዚህ ያልተጠናቀቀ ነገር negative attitude ን build እንደሚያደርገው ሁሉ አንድ ነገር ግን በሰዓቱ በጊዜው on time ስትጨርሱ ደግሞ በዛኑ ልክ positive attitude create ያደርጋል። ይሄ energize ያደርጋል። By the way energetic ያደርጋል። አንድም የቀና አመለካከት መገለጫ ምን መሆኑ ነው? በጣም energetic መሆኑ አይደል? Energetic ያደርጋል። የሆነ ነገር ስትጨርሱ እንዴት ነው የሚሰማችሁ? By the way ይደክማችኋል እንዴ? ሙሉ ቀን እኔ ቢሮ ምናምን ውዬ ጠዋት ተነስቼ ስራ ሰርቼ ምናምን ምናምን ስራ ያልጨረስኩ ቀን ይሄ እንደዚህ ብዬ ነው የምገባ፣ ደክሞኝ ዝዬ ምናምን አይነት ነገር ነው የምገባው። ልክ ግን በቃ በቀን ውስጥ መስራት ያለብኝ task በተለይ ማታ to do list ስሰራ ይሄንን ሰርቻለሁ፣ yes, tick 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 አድርጌ ቀኔን ሳሳልፍ yes በቃ productive የሆነ ቀን ያሳለፍኩት እና ሌላ አምጡ ሌላ ምን ልስራ አይነት ስሜት ነው የሚሰማው ማለት ነው። ስለዚህ energize ያደርጋል። አሁን የተሰራ ነገር energetic ያደርጋል። ስለዚህ ቀና አመለካከት ለመገንባት የሚጠቅመን ሁለተኛ በጣም ወሳኝ ቴክኒክ ምንድን ነው? Do it now። በቃ ቆይ ነገ ማለት እንግዲህ ቆይ ሞቼ ማለት ነው። በዚህ በህይወት ቆይ በኋላ ያላችሁትን ነገር ብዙውን አላደረጋችሁትም እና ህይወት ላይ ደግሞ በጣም ትልቅ ክፍተት የሚፈጥረው አንድ የተደረገ በጣም ትልቅ ነገር አይደለም። እኔ ልክ ሰዎች የሆነ assignment ምናምን በስራ ምናምን ተገናኝተን coaching ላይ assignment ምናምን ስሰጣቸው በጣም በትልቁ ማሰብ ከጀመሩ በቃ አይሰሩትም ማለት ነው እላለሁ። በቃ ጠዋት ተነስተህ ጆርናል ብታደርግ ብዬ comment ሳደርገው በጣም ቆንጆ ሀሳብ ነው። ትልቅዬ ጆርናል አስጠርዝና እንደዚህ ከፊቴ እኔ ፎቶ አስለጥፍና ምናምን ብሎ process ካበዛበት በቃ አይሰራውም። ስለዚህ መደረግ ያለበት ምንድነው? ጆርናል ነው። እሺ ባለው ወረቀት ባለው አጀንዳ መጻፍ ይጀምራል ምስጋና። ከዛ ልክ እየሰራ ይጨምራል፣ add ይደረጋል እንጂ ስትዘጋጁ መኖር የለም። By the way ስትዘጋጁ መኖር መሞት ነው ያለው። ሰው ሲዘጋጅ የተዘጋጀ የተዘጋጀ ነው ካለ ለመሞት የተዘጋጀ ነው እንደማለት ነው። አንድ አሰልጣኝ ይላል ቆይ በኋላ አድርገዋለሁ ካለ አንድ ሰው ቆይ ሞቼ እያለ ነው፣ መቼም አያደርገውም ይላል ማለት ነው። ስለዚህ በኋላ የምንለውን ነገር ማድረግ ያስፈልጋል። Just መተውና አሁንን በየሰዓቱ በየቀኑ ማሸነፍ ያስፈልጋል። ስለዚህ አሁንን የምንኖር ቀናችንን የምናሸንፍ energetic የሆንን generation አይደል እንደምንሆን ጭምር ተስፋ አደርጋለሁኝ። የዛሬው ስልጠናችን እዚህ ላይ ያበቃል። ሁላችሁም አዎንታዊ አመለካከት ለስኬት ቻናል አባላት እጅግ በጣም ነው የምወዳችሁ። እስከ መጨረሻ ቪዲዮን ስላያችሁልኝ አመሰግናለሁ። የስኬት ቀን፣ ብሩህ ቀን፣ የማሸነፍ ቀን ይሁንላችሁ። Thank so much.